እናንተ የምቀኛ ሰፈር ልጆች ዩቱቤን subscribe ልመና አይወድላችሁም ብዬ እንደምወዳችሁ ታውቃላችሁ። ለምን ሰደበን ብለው እኮ የሚያልፈኝ አይጠፋ። ልመና አይወድላችሁ። አድርጉ። አሁን ከ profile አጠገብ አለ።
ሰላም ሰላም የዘኩሾ ዩቱብ ተከታታዮች በሙሉ እንዴት ናችሁ? አሁን በአዲስ ስራ መጥቼላችኋለሁ። ይሄን ነገር የምታዩት የሴኔጋል ፉፉ ይባላል። በእኛ ሀገር ደግሞ ያው ገንፎ ብለን የምንጠራው ነው። እንዴት ተደርጎ ፉፉ እንዴት ተደርጎ እንደሚሰራ ተመልከቱ። ይሄ ነገር እንጨት ነው እና ተክል ነገር ነው። እሱ ነው ፉፉ የሚሆነው። እንዴት አድርጎ እንደሚሰራ ግብአቱን አብረን እናያለን። ይሄኛው እዚህ ጋር ቆዳው እየተላጠ ነው። ቆዳው ከተላጠ በኋላ እንዴት ይሆናል? ምን ይሆናል? አብረን እንየው ማለት ነው። እዚህ ጋር ከተላላጠ በኋላ እዚህ ጋር ይከታተፋል እንጨቱ ማለት ነው፣ ወይም ደግሞ ተክሉ። እዚህ ጋር በንጹህ ውሃ በደንብ መታጠብ አለበት። ልክ እንደዚህ ንጽት እስከሚል ድረስ። በመሃል አንዳንድ ቦታ ላይ ጥቋቁር ነገሮች ይኖራሉ። እነዛን ነገሮች ቆርጠን ወይም ደግሞ በሆነ ነገር ማጥፋት እንችላለን ማለት ነው። ካለበለዛ እንትኑ ፉፉን አያጣፍጠውም ማለት ነው። ከዛ እነዚህ የተቆራረጡትን ነገሮች ትናንሽ ትናንሽ እያደረግን ማሽን ውስጥ በደንብ አድርገን መፍጨት አለብን። ያው እንደምታዩት እዚህ ጋር እየተፈጨ ነው። በደንብ አድርገን መፍጨት አለብን። ይኸውላችሁ እዚህ ጋር በደንብ ከተፈጨ በኋላ ልክ በጣም smooth እስከሚሆን ድረስ መፈጨት አለበት። ልክ እንደዚህ ማለት ነው። ልክ እንደዚህ። ከዛም በኋላ ድስቱ ላይ እናደርገዋለን ሁሉንም ነገር። ይሄ smooth የሆነ የተፈጨውን ፉፉውን እንደዚህ እናደርገዋለን ማለት ነው። ከዛ ደግሞ እንዳለ ሁሉንም ነገር እንደገና እንፈጫቸዋለን ማለት ነው። እንደገና ከፈጨናቸው በኋላ ያለውን ነገር እኛ የፈጨነው ሁለት የእንጨት ተክል ነው፣ ወይም ደግሞ ፉፉን የፈጨነው የእንጨት ተክል ነው። ልክ እንደዚህ ከሆነ በኋላ ፉፉ ስንሰራ በተለያየ አይነት መሰራት ይችላል። ግን እኛ ግን የመረጥነው only just ብቻውን ነው እና በጣም ኃይለኛ ፕሮቲን አለው። በጣም ጥሩ ነው ለሰው ልጅ ምናምን ነገር እና በጣም ቆንጆ ነገር ነው፣ ይጠቅማል ብለን እናስባለን። ግን ከዚህ ጋር ደግሞ ተቀላቅሎ የሚደረግ ባናና የተለያዩ ነገሮች አሉ። ግን እኛ ግን ለመጀመሪያ ጊዜ ያየነውና የምናውቀው በዚህ ስለሆነ በዚህ እንሞክረው፣ ፕሮቲኑም አሪፍ ስለሆነ በዚህ እንሞክረው ምናምን ነገር ብለን በዚህ ሞክረነዋል። ያው እዚህ ጋር ፉፉውን ወይም በጣም smooth የሆነውን የፉፉን እንጨት ተፈጭቶ ድስት ውስጥ ከገባ በኋላ ልክ እንደዚህ ይማሰላል። ከዛ በኋላ ልክ እንደዚህ እያማሰል ነው እያማሰል ነው ጋዙን ቀንሰን ማለት ነው። ወዴት እንደሚሄድ ደግሞ አብረን እናየዋለን ማለት ነው። እና ይኸውላችሁ እዚህ ጋር በደንብ መማሰል አለበት፣ ግን ጋዙን መቀነስ አለብን። አንድ ላይ ወይ ሁለት ላይ ማድረግ አለብን። ካለበለዛ ግን በጣም ይፈጥንና ጋዙ ይበላሻል፣ ያልሆነ ጣዕም ሊያመጣ ይችላል ማለት ነው። ስለዚህ ጋዙን እየቀነስን እየጨመርን ማድረግ አለብን ማለት ነው። በብዛት ገንፎ መስራት የሚችሉ ሰዎች ይሄን ነገር ይሰሩታል ብዬ አስባለሁ። ገንፎ መስራት የማትችሉ ከሆነ ግን ይሄን ነገር ባትሞክሩትና ባታበላሹት ብዬ አስባለሁ። ምክንያቱም በጣም ውድ ነው፣ እንጨቱ ራሱ በጣም ውድ ነው እና በኪሎ በአንዷ እንትን 40 ብር ነው የምትሸጠው አስቡትና ብዙ ነው በጣም። እና ለዛ ነው እንደዚህ ያልኳችሁ። በገንፎ ተለማምዳችሁ ከዛ በኋላ ወደ ፉፉ ብትመጡ ይሻላል ብዬ ነው። Anyways እዚህ ጋር ከተማሰለ በኋላ ይኸውላችሁ በደንብ መማሰል አለባት። ከዛ በኋላ ልክ ከተማሰለ በኋላ እራሱ color ኡን እየቀየረ እራሱ color ኡን እየቀየረ ወደ ፉፉነት ወይም ደግሞ ወደ ገንፎነት የመቀየርን ባህሪ ያገኛል ማለት ነው። ልክ እንደዚህ ይሆናል ማለት ነው። አያችሁት? ከዛ በኋላ ይሄ እናወጣውና እንዴት አድርገን እንደምንበላ ደግሞ እናየዋለን። ይኸውላችሁ ካጠገቡ የሚገርም የዶሮ ሶስ ነበር የተሰራ የነበረው። ከዛ በኋላ ልክ እንደዚህ እያደረግን ደግሞ ልክ እንደ ገንፎ እንደዚህ እያደረግን ደግሞ እንበላለን ማለት ነው። ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ ጓደኞቼ። አሁንም አዳዲስ ቪዲዮዎችን ልሰራ እየተዘጋጀው ስለሆነ አሁንም አዳዲስ ቪዲዮዎች ስላሉኝ subscribe፣ like፣ share ማድረግ እንዳትረሱ። ይመቻችሁ።